ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድታደምጡ፣ like ስታደርጉ የዚህም ፕሮግራም ተደራሽነት ከፍ ታደርጋላችሁ። በርካታ አድማጮች ይኖሩናል። ሌሎች አድማጮችም እንዲመለከቱት ይረዳናልና like እንድታደርጉ፣ አዲስ ከሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ ሆናችሁ የደወል ምልክቷን ተጭናችሁ ስፖርታዊና በዚህ ቻናል የሚለቀቁ ቪዲዮዎች ሲኖሩ በቀጥታ ይደርሶታል። Subscribe የምትለዋን ተጭናችሁ የደወል ምልክቷን on ማድረጋችሁን እንዳትረሱ። እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ Super Thanks፣ Super Sticker እና Super Chat ድጋፍ እንድታደርጉ ከልብ ከልብ እየጋበዝን፣ በቀጥታ እንግዲህ በዚህ ፕሮግራም ትኩረት የምናደርገው የእሁዱ የአንድ ለአንድ ፍልሚያ በተመለከተ እንግዲህ ትላልቅ ሀሳቦችን ከዚህ ፕሮግራም አንድ ቀን ቀደም ብሎ ሰኞ ለብቻ የለቀቅነው የአርሴናል እና የማንቸስተር ሲቲ ድህረ ጨዋታ ግምገማ ላይ አብዛኛው የእግር ኳስ ቤተሰብ ወይም ያን ፕሮግራም ያደመጠ የቻናላችን ተከታታዮች ባነሳናቸው ድህረ ጨዋታም ቅድመ ጨዋታ ሀሳቦችን ያዳመጡ አድማጮች እንግዲህ በእኛ አስተያየት ወይም በእኛ እይታ ያቀረብነውን አብዛኛው ደግፎት እንግዲህ ሀሳብ አስተያየታችሁን ሰጥታችሁናል። ከልብ ከልብ እናመሰግናለን። ምክንያቱም ቅድመ ጨዋታ ግምገማ ላይ ያነሳናቸው ነጥቦች መካከል በሰፊው ትኩረት ያደረግንበት የአርቴታ ምርጥ 11 እነማን ሊሆኑ ይችላሉ በሚለው ጉዳይ ላይ ያተኮርነውን መረጃ እንግዲህ ከእውነታ በመነሳት ወይም ከወቅታዊ የአርቴታ tactical discipline አኳያ በዛ እይታ ተመልክተን ነው። ያንን ጉዳይ ደግሞ update ስናደርጋችሁ አንዳንድ አድማጮች እንግዲህ በሀሳባችን አልተስማሙም ወይም ሀሳባችንን ተችተዋል። በራሳቸው እይታ ያስቀመጡት እውነታ ነበር። ነገር ግን ያነሳናቸው ሀሳቦች ደግሞ በመጀመሪያ 45 ሲስተዋሉ ሀሳባችንን ከዛም በኋላ ደግሞ የደገፉ አድማጮች አሉ። እንዲህ አይነት የሀሳብ ልውውጥ ሲኖር ጉዟችን የተጠናከረ ይሆንና በጥሩ መግባባት እኛም ለእናንተ የምናቀርበውን ፕሮግራም ከጊዜ ወደ ጊዜ ትኩረት እየሰጠን እያሳደግን በጥሩ ዝግጅት ይዘን ለመምጣት እንጥራለን። የእናንተም ሀሳብ አስተያየት፣ ድጋፍ ደግሞ ሲታከልበት ጥሩ ቆይታ ይኖረናል ብዬ አስባለሁ እና ለመግቢያ ያክል ለማንሳት ነው። ነገር ግን ከዛ ጨዋታ የመጀመሪያ 45 በሜዳ ላይ ቆይታ አድርጎ ተቀይሮ በቡካዮ ሳካ የወጣው፣ ምናልባት ከሳካ ጉዳት በኋላ፣ ከሳካ ጉዳት በፊትም በግራ ክንፍ፣ ከሳካ ጉዳት በኋላ በቀኝ ክንፍ አስተማማኝ ብቃቱን ሲያሳይ የነበረው ወይም የሳካን ጉድለት መሙላት የቻለ፣ በቦታው ላይ ጥሩ አርሴናል squad ጥራት መገንባቱን አንደኛ ማሳያ የቤርታ ዝውውሮች መካከል ትኩረት የሚስብ የዝውውር አይነት ካየናቸው በሜዳ ውስጥ እንቅስቃሴዎች ወጥ በሆነ፣ በማይወርድ፣ በማይዋዥቅ ወይም ወጣ ገባ በማይል፣ እንደውም እያደገ በሚመጣ ብቃት እያስተዋልን የነበረው እንግሊዛዊው የክንፍ ተጫዋች፣ የቀድሞ የፒኤስቪ አይንድሆቨን፣ የቼልሲ ንብረት የነበረ፣ አሁን በኤምሬትስ አስደናቂ አጀማመር እያሳየ የነበረው ኖኒ ማዱዌኬ ጉልበቱ ላይ ጉዳት አጋጥሞት ምናልባት ከሜዳ የሚርቅበት ጊዜ ባይታወቅም ግን የጉልበት ጉዳት ማጋጠሙን እንግዲህ ከአርሴናል የሚወጡ መረጃዎች እየዘገቡ ነው የሚገኙት። ተጫዋቹ ከጨዋታው ቀደም ብሎ በነበረው pre-match warm-up ላይ እንግዲህ ምቾት እንዳልተሰማው ለአርሴናል የሕክምና አባላት ገልጾ ይሄ በአነስተኛ treatment ለጨዋታው ብቁ እንዲሆን ተደርጎ ነው የገባው እና ጨዋታው ሳይጠናቀቅ ይላል ጊቭ ሚ ስፖርት ሪፖርተሩ ቤን ጃኮብስ፣ የለንደኑ ሪፖርተር፣ በአብዛኛው ለለንደን ክለቦች ቅርብ የሆነ፣ ከዚህ ቀደም ከኢቪኒንግ ስታር ጋር በመስራት፣ ኢቪኒንግ ስታንዳርድ ጋር በመስራት የሚታወቀው፣ ለዛ ጋዜጣ ሲጽፍ የነበረው ይሄ ሪፖርተር እንደሚለው ከሆነ ጨዋታው ከመጀመሩ በፊት ማዱዌኬ መጠነኛ ህመም ተሰምቶት ነበር። መጠነኛ እና የጨዋታው ደግሞ እንቅስቃሴና load በነበሩት እንቅስቃሴዎች ሁሉ ይሄ ምቾት አለመሰማት ከፍ ብሎ በጉልበቱ ላይ ጫና ፈጥሮ 43ኛ ደቂቃ ላይ ይላል ወደ ሚካኤል አርቴታ position ቀረብ ብሎ መጠነኛ ምቾት አለመሰማት እንደተሰማው ገልጾ በነበረው በዛች ደቂቃ የጨዋታ ክፍለ ጊዜ እንኳን ከጨዋታው rhythm፣ በሜዳ ውስጥ ከነበረው እንቅስቃሴ በጣም ፈንጠር ብሎ Pain ተሰምቶት በመስመር የእጅ የሚወረወርበት ወይም አራጋቢ በሚገኝበት touchline አካባቢ ላይ walk ሲያደርግ ነበር እና አርቴታ ወዲያው ወደ coaching staff ኦች ተመልሶ ይሄ pain ከበረታበት አደጋው ከፍ ስለሚል ልንቀይረው ይገባል፣ pain እንደተሰማው እየነገረኝ ነው። ወዲያው የሕክምና አባላት አንዳንድ data ዎችን የተጫዋቹን ከጨዋታው በፊት የተደረገውን treatment ተመልክተው ይህን ጨዋታ ቢያጠናቅቅ ጫና አይፈጠርም ማለት 90 ደቂቃ ሳይሆን ቀሪ ደቂቃዎች በሜዳ ውስጥ ቢቆይ ጫና የሚፈጥር አልነበረም በማለት ገልጸው ከዛም በኋላ እንግዲህ ተጫዋቹ ይሄን ከገለጸ በኋላ አራት touch ኦችን አድርጎ ሁለት dribble ኦችን ሞክሯል። ይሄ ደግሞ በበለጠ ጫና ጉልበቱ ላይ የፈጠረ ይመስላል እና በ coaching staff፣ በሕክምና አባላት እና በሚካኤል አርቴታ በኖኒ ማዱዌኬ መካከል የጠራ መግባባት ስላልነበር ከጨዋታው በኋላ በተደረገለት ሕክምና ይላል የቤን ጃኮብሱን ዘገባ በጊቭሚ ስፖርት website ም ኤክስ ገጽም በቤን ጃኮብስ ሁሉም አማራጮች ገብታችሁ ሙሉ ዘገባውን ማንበብ ትችላላችሁ። በአንዳንድ አካባቢዎች ምናልባት ስትከፍቱ subscription ሊጠይቅ ይችላል። ዘግይታችሁ ደግሞ ከከፈታችሁ subscription ኑን off ሊያደርግ ይችላል እና ዘገባውን ብትመለከቱ more ለመረጃ እና አሁን በአርሴናል ቤት የመጀመሪያ scan ኑ ላይ አንድ የተፈራ ጉዳይ ነበር፣ ጉልበት ስለሆነ እንደምታስታውሱም ካይ ሃቨርትም ተመሳሳይ አይነት pain ነበር እና ምቾት አለመሰማት በሚል የተጀመረ pain ነው። ከዛም በኋላ ምርመራ ሲደረግ እስካሁን ድረስ እንግዲህ አምስተኛ ሳምንት ሆኗል። ከአንድ ወር በላይ ከሜዳ ርቋል ሀቨርት እንደምታውቁትና አሁን እንግዲህ ተጫዋቹ እንዲህ አይነት feeling አለና የመጀመሪያ ምርመራው ተደርጎለት ተጫዋቹ የተረጋገጠው ጉዳይ እና አርሴናሎችን ያሰጋ የነበረው ACL እንዳይሆን ነበር። ነገር ግን ACL አለመሆኑ ደግሞ እነ ሳይመን ሲ የቴሌግራፍ ሪፖርተር፣ የጊቭሚ ስፖርት ሪፖርተሮች እና ቤን ጃኮብስ አረጋግጠዋል። ነገር ግን ACL ባይሆን MCL ሊሆን ይችላል የሚል ደግሞ ጥርጣሬ አለ። ከ3 ሳምንት እስከ 6 ሳምንት ከሜዳ የሚያርቅ፣ አልፎም እስከ 2 ወር ከሜዳ የሚያርቅ እና እስካሁን ድረስ ከሜዳ የሚርቅበት ጊዜ ባይታወቅም ነገር ግን ኖኒ ማዱዌኬ ጉልበቱ ላይ ጉዳት እንዳጋጠመው ተረጋግጧል። እና ኢቪኒንግ ስታንዳርድ እንደምታስታውሱት ለንደን ላይ የሚታተም ጋዜጣ ነው እና ይሄ ጋዜጣ በብዛት በተለይ ስለ አርሴናል አንዳንድ የውስጥ ጉዳዮች ላይ በደንብ ያውቃል ተብሎ አንድ የሚጠረጠር የኢቪኒንግ ስታንዳርድ ሪፖርተር አለ። ኮነር ሃኒባል ይባላል። ይሄ ሪፖርተር በብዛት አንዳንድ ጉዳዮችን ቀድሞ leak በማድረግ በአንድ ወቅት ሚካኤል አርቴታ በደንብ የምታስታውሱ ከሆነ የአርሴናል ደጋፊዎች 2022 ላይ፣ 2022 23 ከአንዳንድ ጨዋታዎች ቀደም ብሎ ከ2 ሰዓት ከ3 ሰዓት በፊት team news ይወጣል በዚህ ሪፖርተር አማካኝነት እና ሚካኤል አርቴታ በጣም የ squad ኡን ተጫዋቾች ደጋግሞ ጠይቋቸዋል። ይሄ ሪፖርተር ከእናንተ ጋር ግንኙነት ያለው አለ ወይ? ቀደም ብሎ እኮ እኛ የምንጠቀመው ምርጥ 11 በተገቢው ሰዓት ሳይሆን ከተገቢው ሰዓት ቀደም ብሎ leak አድርጎ እየወጣ ነው። ከተጫዋቾች ከ staff ኦች ከዚህ ሪፖርተር ጋር ግንኙነት ያለው ባለሙያ ካለ ቀድሞ ያሳውቀን፣ አደጋው ተመልሶ ይሄ እኛኑ ቡድን ነው የሚያጠቃው የሚል በአንድ ወቅት ከፍተኛ ጭቅጭቅ ተነስቶ ነበር እና ከዛን ጊዜ በኋላ አርቴታ ከፍተኛ ጥንቃቄ ለእነዚህ አይነት ጉዳዮች ይወስድ ነበር። አንድ የምታስታውሱ ከሆነ በአትሌቲክስ በኩል የወጣው ይሄ ለሪፖርት እንዲቀርብ አርቴታ ያልፈለገውም አንድ ዘገባ ነበር። የምታስታውሱ ከሆነ በትልቅ የራት ግብዣ የእያንዳንዱን ተጫዋች የኪስ ቦርሳ ሚካኤል አርቴታ እንዲወሰድ ካደረገ በኋላ የተጫዋቾችን በፍጥነት react የማድረግን ወይም በሜዳ ውስጥ ለአንድ ለተፈጠረ አደጋ ቶሎ ምላሽ መስጠትን ለማለማመድ አንዳንድ experience ኦችን ከተለያዩ ስፖርታዊ ጉዳዮች ላይ ይወስዳል እና ከአንድ ስፖርት እንትን ላይ እንደወሰደ ሲናገር ነበር እና እንደነዚህ አይነት ጉዳዮች አትሌቲክስ ከውስጥ አገኘው ባለው መረጃ መሰረት ሪፖርት አድርጎ ሚካኤል አርቴታ ደስተኛ አልነበረም።
እና ይሄ ሪፖርተር ነው እንግዲህ ይሄን ዘገባ ቀድሞ ይዞ የወጣው። እና የአርሴናልን እረፍት ሰዓት ኮሪደር ላይ ስመለከት ይላል፣ መጀመሪያ ዘገባውን በኢቪኒንግ ስታንዳርድ ስንመለከት እና የሕክምና ባለሙያዎች ከማድዌኬ ጋር የነበራቸው ውይይትና ቆይታ ከተጫዋቾች ተመልሰው ከወጡ በኋላ ጭምር ማዱዌኬ ዘግይቶ ነው ወጥቶ bench ላይ የተቀመጠው። በዛ ሰዓት የነበረው በፍጥነት የተጫዋቹን treat የማድረግ፣ treatment ኦችን የመስጠት፣ እርዳታ ማድረግ ወይም የሕክምና ሂደቶችን የሚደረግበት ፍጥነትና መዋከብ በጣም ይስተዋል ነበርና ተጫዋቹ ምናልባት እነዛ ጥድፊያዎች ስንመለከት ለ ACL እንዳያሰጋ የሚል ነበር የእሱ ሪፖርት የወጣው። ከዛም በኋላ እንግዲህ የታመኑ ዘጋቢዎች ደግሞ ACL አይደለም፣ አረጋግጠናል፣ ACL አይደለም፣ ግን ተጫዋቹ ጉልበቱ ላይ ጉዳት አጋጥሞታል። እና አንዳንዴ በእግር ኳስ ተጫዋቾች ይጎዳሉ፣ ግን ACL የሚባል ጉዳት ተጫዋች ባይጎዳ እና ለዚህ ጉዳት የሆነ መፍትሄ ቢፈለግለት በጣም አሪፍ ነው። ማለት መቼ እንደሚነሳ አይታወቅም። ብቻ አሁን ላይ የሚጠረጠረው ዋና መንስኤ ተደርጎ የሚጠረጠረው ከ load ወይም ከተደራራቢ ጨዋታ ጫና፣ ተጫዋቾች በሜዳ ውስጥ ከሚሰጣቸው ኃላፊነትና ያ ቡድን ከሚከተለው የአጨዋወት system ጋር ያያይዛሉ። አሁን የማድዌኬ በጎ ጉዳይ ከታመኑ ዘጋቢዎች የተረጋገጠው ACL አለመሆኑ እና ግን ጉልበቱ ላይ ጉዳት አስተናግዷል። ልክ ተመሳሳይነት ያለው ነው ይላል ቤን ጃኮብስ ከካይ ሃቨርት ጋር። እንደምታውቁት ካይ ሃቨርትም ጉዳት ላይ ነው፣ በጉልበት ጉዳት surgery ባያስፈልገውም ግን recover ለማድረግ የተወሰኑ ጊዜያትን ይፈልጋል ተብሏል። አሁንም የማድዌኬ በተመሳሳይ አይነት ሪፖርት ነው የወጣው። ምናልባት ይሄን exclusive news ልናገኝ የምንችለው ዛሬ ወይ ከአርቴታ ነው በቀጥታ፣ ካልሆነ ደግሞ ቀደም ብሎ ከካራባኦ ካፕ ጨዋታ አርቴታ በሚሰጠው ጋዜጣዊ መግለጫ፣ ካልሆነ ደግሞ ዴቪድ ኦርንስታይን እንደነዚህ አይነት ዘገባዎችን በቀጥታ ከክለቡ ስለሚሰጠው እሱ ይዞ የሚመጣውን ሪፖርት መጠበቅ አለብን። ግን ጉዳት እንዳስተናገደ ተረጋግጧል። የትኛውን አይነት ጉዳት ነው ነው ግማሹ ይሄ የኢቪኒንግ ስታንዳርድ ዘጋቢ እንደዛ ብሎ ይጽፋል። ደግሞ ከሱ የተሻሉ ተቀባይነት ያላቸው፣ ለዚህ ጋዜጣ ሲሰሩ የነበረ፣ ለአርሴናል ቅርብ የሆኑ፣ ለለንደን ክለቦች በጣም ቅርብ የሆኑ፣ በተለይ ደግሞ በዝውውር ዘገባው ላይ ቤን ጃኮብስ ባለፈው የ summer የዝውውር መስኮት በጣም ተቀባይነትን ከፍ አድርጓል። የታመነ ሪፖርቶችን በማውጣት እና በቶክ ስፖርትም አንዳንዴ ተጋብዞ live ትንተና ይሰጣል እና ይሄ ሪፖርተር ደግሞ በጭራሽ ACL አይደለም፣ ጉልበቱ ላይ ጉዳት አስተናግዷል፣ ግን ACL አይደለም ነው። እሱ ይህን ካለ ደግሞ most probably የመሆን እድሉ በጣም በጣም ሰፊ ነው ቤን ጃኮብስ ካለ። እና ማዱዌኬ ጉዳት ማስተናገዱ በተለይ የወቅታዊ ብቃቱን አርሴናል በዚህን ሰዓት ማዱዌኬ መጎዳት የለበትም። የትኛውም ተጫዋች ለቡድኑ የሚያደርገውን አገልግሎት ሁሌም ready ሆኖ መዘጋጀት አለበት። ግን ለአርሴናል በጎ ጉዳይ ቡካዮ ሳካ ከህመም ከጉዳት አገግሞ ባለፈው ሳምንት 45 ደቂቃ ሙሉ፣ ከ45 ደቂቃ በላይ መጫወቱ ደግሞ በጣም በጣም ለአርሴናል ትልቁ positive ጉዳይ ይሄ ነው። በቦታው ላይ ሁለት ጥራት ያላቸው ተጫዋቾች ከሜዳ ቢርቁ ከባድ ነበር። አሁን አስተማማኝ አማራጭ አለ። በተጨማሪ እዚህ ቦታ ላይ አሁን ማዱዌኬ ከሜዳ ለተወሰኑ ጊዜያት የሚርቅበት ጊዜ ሲረጋገጥ የጉዳቱ መጠን፣ ዳውንማን ገና ሊጉ ሲጀምር እድል እየሰጠ ነበር አርቴታ። አሁን ተጫዋቹንም እድል እየሰጠው አይደለም እና ይሄ ተጫዋች ተጨማሪ ደቂቃም የማግኘት የ squad space ን ይፈጠራል ማለት ነው። በተጨማሪም እነ ኢታን ንዋኔሪ እዛ ቦታ ላይ መጫወት ይችላሉ። ነገር ግን የወቅታዊው የማድዌኬ ብቃት በጣም የሚያስገርም ነበር። ታስታውሳላችሁ፣ እዚህ በእኛ ቻናል ጭምር እንዴት ማዱዌኬ ምርጥ ፈራሚ ነው ትላለ የሚል ወቀሳ ጭምር ደርሶብን ነበር እና የማድዌኬ አስተማማኝ ብቃት እንደ አርሴናል ደጋፊዎች እኮ የቡካዮ ሳካን ጉድለት quality ው ጎደለ እንጂ ስታንዳርዱ ሳይጎል ሳካ በማድዌኬ ሊተካ እንደሚችል፣ ይተካል ሲባል በቀጥታ ተተክቶ ለረጅም ጊዜ ያገለግላል አይደለም። ሳካ ሲጎዳ ግን አስተማማኝ የቦታው ላይ ተተኪ እንዳለው ቡድኑ አረጋገጠ። አንዳንድ quality ዎችን የማሳደግ ስራ በቀጣይ ጨዋታዎች ላይ አሻሽሎ ይቀርባል ስንል ነው እንግዲህ የጉዳቱ ጉዳይ የተሰማው። ለምሳሌ ከቢልባኦ ጋር በነበረው ጨዋታ ታስታውሱ እንደሆን ከሞከራቸው ስምንት dribble ኦች ሰባቱን አሳክቷል። ግን ከ dribble በኋላ የመጨረሻውን pass ሲያደርግ ደግሞ block ያደረጋቸው ኳሶች ይበዛሉ። የመጨረሻ ጥራት ያላቸውን እድሎች፣ የመጨረሻ key pass ኦችን የማድረግ አቅሙ ከጨዋታ ጨዋታ የሚያድግ ነበር። የምታስታውሱ ከሆነ የሳካ ትልቁ quality ምንድን ነው? የመጨረሻ ውሳኔ ሁሌም final third ሲገባ አደጋ ነው። የቡድን አጋሩን ካገናኘ ደግሞ ያ ተጫዋች የአጨራረስ ችግር ከሌለበት እንጂ የሳካ ኳስ ወደ ግብ የመቀየር እድሉ በጣም ሰፊ ነው። ለምሳሌ አምና እኮ ሳካ ከ3 ወራት በላይ ከሜዳ ርቆ ለአርሴናል 20 big chance ኦችን create አድርጎ አርሴናል ያስቆጠረው ዘጠኝ ግብ ብቻ ነው። ከ20ው ዘጠኝ ግብ። አሁን የዮከሬስ መምጣት ከሳካ ጋር በደንብ fluid ሆኖ መጀመር እያለባቸው እንግዲህ ሳካ ተጎዳ። ዮከሬስ ነው እዚህ ጋር እንግዲህ ምርት እያጠረው የሚመጣው። አሁን ግን ሳካ ሲመለስ ዮከሬስ በተሻለ ምርት እንደሚያገኝ ይጠበቃል። ምክንያቱም ሳካ ጥራት ያላቸውን እድሎችን create ማድረግ፣ ለዚህ አጥቂ ምርት ማቅረብ ላይ 100% የተዋጣለት ተጫዋች ነው። አሁን እንግዲህ የሳካ መመለስ ለማድዌኬ ጉዳት ብዙ ስጋት አይፈጥርም። ግን መኖሩ ለአርሴናል በከፍተኛ ሁኔታ ትልቅ ጥራት ነው፣ ትልቅ አቅም ነው፣ ትልቅ ስታንዳርድ ነው የጨመረው በአርሴናል ስብስብ ላይ ምንም ጥያቄ የሌለው አስተማማኝ የቦታው ተጫዋች አማራጭ እንደሆነ አረጋግጧል። እና በዚህን ሰዓት ተጫዋቹ መጎዳቱ በጣም የሚያሳዝን መረጃ ነው። ማለት ተጫዋች መጎዳት የለበትም። ለቡድኑ መስጠት ያለበትን አገልግሎት በውድድር ዓመቱ ሙሉ ቢሰጥ አንደኛ የተጫዋች ብቃት አይወርድም። ተጫዋች ከጉዳት ሲመጣና በነበረው ብቃት ላይ ስንመለከት ሜዳ ውስጥ ራሱ ያለው ከኳስ ጋር ያለው ነፃነት እኩል አይደለም። ጥንቃቄው ይበዛል። ይሄ ስጋት በተለይ ይሄ ጉልበት ላይ የሚያጋጥም ጉዳት ተጫዋቾች አስተናግደው ሲመጡ ወዲያው ወደዛ ብቃት አይመጡም። ምክንያቱም ጉልበት ላይ የሚያጋጥም ጉዳት recovery ው በጣም ከባድ ነው እና pain ኑ ደግሞ በጣም ከባድ ነው። የምታስታውሱ ከሆነ ACL ኔይማር ባጋጠመበት ወቅት ልክ ወደ ሳውዲ ፕሮ ሊግ እንደተዘዋወረ ACL አጋጠመው። በ ACL ጉዳት ምክንያት የመጀመሪያው stage ሕክምና ለመጀመሪያ ጊዜ በቪዲዮ ተቀርጾ ተለቆ ነበር። መጀመሪያ የቦታውን direction ለማግኘት ማሳጅ ነው የሚደረገው፣ position ኑ ማለት ነው። ምን ያክል አሰቃቂ ድምፅ እንደነበረው ኔይማርን ምናልባት ያን ቪዲዮ ለተመለከተ አንዴ በኤክስ ገጽ ላይ ነው ቆይቷል የተመለከትኩትና በጣም ያስፈራ ነበር። የሕክምናው የመጀመሪያ stage ከ surgery በፊት ከፍተኛ ማሳጅ አለ። አንድ የቦታውን አቅጣጫውን ካገኙ በኋላ ማሳጅ ከተደረገ በኋላ በ bandage ተጠቅልሎ 15 ቀን ያ ተጫዋች ከየትኛውም physical ስራ ርቆ ቁጭ ይላል። ያኔ ዝም ብላችሁ አስቡ ይሄ ተጫዋች ኪሎ እንዴት እንደሚጨምር። ከዛን surgery ይሰራል። Surgery ከተሰራ በኋላ ደግሞ እንደገና 2 ወራትን በክራንች ይቆያል። ከክራንች በኋላ ወደ light training እንኳን ሲመለስ መጀመሪያ የሚሰጠው stage ምንድን ነው? ሰውነቱን የመቀነስ ነው። ታስተውሉ እንደሆነ አሁን ሮድሪ የምናውቀው ሮድሪ ነው። አሁን በሲቲ ቤት fitness እኮ ትክክል አይደለም። ከአርሴናል ጋር እንኳን control ሲያደርግ control ኦቹ እያመለጡት ነበር በጨዋታ የነበረው። እንደውም የዕለቱ commentator ሮድሪ እስከዚህ ደቂቃ ድረስ መጫወቱ የሚያስደንቅ ነው። አሁን ጋብሪኤል ጄሱስ በዛ ጉዳት የተጠናቀቀው የውድድር ዓመት ጨምሮ እስካሁን ድረስ ወደ ሜዳ አልተመለሰም። ገና light training ነው የጀመረው እና ይሄ ጉዳት በጣም ጉልበት ላይ የሚያጋጥም ጉዳት በተለይ ከፍተኛው ACL በጣም ለተጫዋቾች ሕይወት ከባድ ፈታኝ ነው። አሁን የማድዌኬ በጎ ጉዳይ ACL አለመሆኑን አረጋግጠዋል። ነገር ግን ይሄ የጉልበት ጉዳት ለምን ያክል ጊዜ ያርቀዋል አብረን በጋራ የምንመለከተው ነው የሚሆነው። አርሴናል አሁን ላይም የካይ ሃቨርትን የማርቲን ኦዴጋርድ ጉዳት አሁንም ክለቡ አስተናግዷል። ተጨማሪ እንግዲህ ሳካ ሲመለስ ማዱዌኬ ጉዳት፣ ይሄ ለሚካኤል አርቴታ በጎ የሚባል ዜና አይደለም። በአጠቃላይ እስቲ መረጃውን ተከታትለን ደግሞ የጉዳቱን አይነት ምን ያክል ጊዜ ከሜዳ ሊያርቀው እንደሚችል ደግሞ መረጃውን ካደመጥን በኋላ ወደ እናንተ ይዘን የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ ድጋፋችሁ ያስፈልገናል። ድጋፍ አድርጉ በ super chat፣ በ super sticker፣ በ super thanks። የመጨረሻና አራተኛው ፕሮግራማችን የሚሆነው እንግዲህ በአርሴናል ብዙ ገበናው የተጋለጠውና identity ውን ቀይሮ የቀረበውን ፔፕ ጋርዲዮላ እንዴት ለምን እንደዚህ እንደተፈጠረ፣ ምን አይነት ደግሞ ለውጥ የሚታይ ለውጥ መከላከል ብቻ ሳይሆን ፔፕ ይህን የውድድር ዓመት የጀመረበት character ሌላ መልክ ያለው ሌላ ፔፕ ጋርዲዮላን እየተመለከተ ይሄ ደግሞ ለምን ተፈጠረ፣ አንዳንድ ነጥቦች እስቲ በተወሰነ መልኩ በዚህ ፕሮግራም የፈጀንበትን ደቂቃ ያክል ፈጅተን እንወያያለን። ከማዶዌኬ ከዚህ ፕሮግራም በመቀጠል እንግዲህ በማንቸስተር ሲቲ የአርሴናሉ የ1-1 ውጤትና የፔፕ ጋርዲዮላ የአጨዋወት መንገድን በተመለከተ አጠር ያለ ፕሮግራም ይዘንላችሁ እንመጣለን። ሰላም ቆዩ።